በአንድ ቀን በአንድ መቃብር ሁለቱ ወንድማማቾችና የሁለቱም ወንድማማቾች ልጅ ጨምረው በአንድ ጉድጓድ የተቀበሩበት ሂደት አለ።
ጤፍም ገብስም ምናምን ሁሉ ነገር ዘርቼ ነበር። መሬቱን ውሃ ወስዶብኛል።
መንግስት ፊቱን ወደኛው ካዞረው መፍትሄ አያጣለትም።
10 ዓመት ሆኖ እስከዚህ ድረስ እያገገምን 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 ነው። ዘንድሮ ገድሎናል። እኛ
ውሃው በቃ እዚሁ ይደርሳል። እዚሁ
በጣም በጣም አደጋ ውስጥ ነው ያለ ነው። በመጀመሪያው እዛ ዲዳ አሊቦ ውስጥ የተሰራው ግድብ ነው ለዚህ አደጋ ያደረሰን።
ይሄ ውሃ ለምንድን ነው የማይታየው? ማረቆ ወረዳ ውስጥ ከተገደበ በኋላ ነው ይሄ ችግር በጎፍላላ ያመጣበት እንጂ ከዛ በፊት ጎፍላላ ረጂ ናት።
ድልድዩ አካባቢ ላይ እንትኑ መውጫው በር ላይ ነው ጠቧል በጣም ማለት ነው። ያ መጥበብ ውሃው ፍሰቱን እንዳያደርግ አድርጎታል ማለት ነው። ያኔ ባለን መረጃ ፈርሷል ነው።
ሰው ቢረባረብም አልቻለውም፣ አቅሙ አልቻለውም።
እኔ ያለው ወገን አይራብም፣ እናት ርቧት የኔ ሆድ ሞልቶ ጠግቦ አያድርም። እኔ ያለው ወገን አይራብም፣ አባት ርቦት የኔ ሆድ ሞልቶ ጠግቦ አያድርም።
አንድ ቀን አልቆ መሽቶ ሲነጋ ሰው ወደ ቀብሩ እየተጠጋ ቀኑ በቀን ላይ እየደረበ ከንቱ ሰው አድሮ ለሞት ቀረበ።
ለነገው ቤቱ መልካም የሰራ ድል ብትርፍ እንጂ የምን ኪሳራ። ለፍርዱ ሲቆም ከመዝገቡ ጋር ከስራው ሌላ የለውም አጋር።
እኔ ያለው እኔ ያለው እኔ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁ የተከበራችሁ ተመልካቾቻችን፣ በስልጤ ዞን በስልጤ ወረዳ በኦፍላላ ቀበሌና ሌሎችም አካባቢው ላይ ተዛማጅ ቦታዎች ላይ በተከሰተው የጎርፍ አደጋ በጣም በርካታ ወገኖቻችን ከቤት ንብረታቸው ተፈናቅለዋል። ከ7,000 በላይ ዜጎቻችን ወይም ወገኖቻችን ቤት ንብረታቸውን ትተው ከአካባቢው ላይ ተሰደዋል። አካባቢው ላይ እጅግ በጣም በርካታ ጉዳቶች ደርሰዋል። ንብረቶቻቸው፣ ሰብሎቻቸው ወድሞባቸዋል። እኛም ከአዲስ አበባ የአግማስ ኢትዮጵያ እንደዚሁም ደግሞ ተቅዋ ሀበሻ ጋር በመተባበር እነዚህ ወገኖቻችን እዚህ ተገኝተን አብሽሩ ለማለት፣ ድምፅ ለመሆን፣ እንደዚሁም ደግሞ ድጋፍ ለማድረግ በአግማስ ኢትዮጵያ በኩል እና በተቅዋ ሀበሻ በኩል የተዘጋጀላቸውን ዱቄት ይዘን መጥተናል። እዚህ ቀበሌ ውስጥ ደግሞ እዚህ ትምህርት ቤት ውስጥ የምትመለከቷቸው 64 ያክል አባወራዎች እዚህ ትምህርት ቤት ግቢ ውስጥ ተጠልለው ይገኛሉ።
ስሜ ዋሌኩም ሰላም ራዲያ ሳይድ ይባላለሁ።
ራዲያ፣ እዚህ እናትና አባትሽ ጋር ነው የምትኖሪው? እዚህ ከየት ቀበሌ ነው የተፈናቀላችሁት?
ከጎፍላላ።
ከጎፍላላ። እዚህ ትምህርት ቤት ውስጥ ነው የተጠለላችሁትና ምን ያህል ሰው ይኖራል እዚህ ውስጥ አሁን?
እዚህ ውስጥ አባቴ ስምንት ቤተሰብ ነው። እኔ ደግሞ ተሶስት ሁለት ከኔ ጋር ሶስት ልጆች ከኔ ጋር ሶስት ነን። አንድ ላይ ነው የምንኖረው። ከባለቤቴ ተፋተናል። ከነሱ ጋር ነው የምንኖረው።
ሰኛ አለቃሙ ሆነ ጊዜ ምና ጨቀን ጊዜ ገፈሪ ማይ አብሰደብና።
የሚለጠፈው ምን የሚለበሰው እንደገናም ደግሞ እህሎች፣ ማሳ፣ ንብረት፣ ዱቄት፣ በቆሎ መሰል ሁሉም ወድመዋል።
ጎርፉ ሲመጣ ሌሊት ነበር የመጣው ወይስ ድንገት ነው የገባባችሁ? በምን ሰዓት ነበር የገባው?
በድንገት ነው፣ ድንገት ነው የመጣብን። ሌሊትም መጥቶ ከዛ ጠዋት ወጣ።
ስለዚህ በቃ ሁሉንም ንብረታችሁን ቤት ውስጥ ያለው የተቀመጠውንም አውድሞባችኋል ማለት ነው። አዝመራስ ለምሳሌ ያክል እርሻ ቦታ ላይ ያሉ አዝርዕቶቻችሁ እነሱም ወድመዋል ወይስ ተርፎላችኋል?
አልተረፈም፣ ወድመዋል። ሁሉም አዝመራ የለም።
በቤተሰባችሁ ውስጥ ምን ያህል ሰው ይኖራል በቁጥር ነበር ያልሽኝ?
አባቴ ስምንት ቤተሰብ ነው። እኔ ሶስት ነኝ ከልጆቼ ጋር።
ስለዚህ 8 3 11 ሰው ይኖራል ማለት ነው።
አዎ።
እሺ፣ ከተፈናቀላችሁና እዚህ ውስጥ ከገባችሁ ምን ያህል ቀን ሆናችሁ?
ከወር ይበልጣል። ወር ከሳምንት 15 ይሆናል።
ያው እንግዲህ እንደነገርሽኝ መጀመሪያ አካባቢ በጣም በርካታ ንብረቶቻችሁ ለምሳሌ ያክል ለጊዜው የምትጠቀሙበት ለምገባ የምታደርጉት የምትገለገሉበት ዱቄቱም ሁሉም ማቴሪያላችሁ ወድሟልና
ዱቄቶቹም ምንም ነገር የሚለጠፈው ስጋጃ፣ ብርድ ልብስ ሲሆን ምንም ነገር የለንም። ያው እህሎቹም ሁሉም ወድመዋል። እኛ ነፍሳችን ነው ይዘን የመጣን እዚህ።
አንድ ወር ስትቆዩ እዚህ እንደው ድጋፍ ተደረገላችሁ ወይ? ምን እየበላችሁ ቆያችሁ?
ድጋፍ አልሐምዱሊላህ አሁን እናንተም ከመጣችሁ በኋላ ዱቄት ተሰጥቶናል። አንድ ጊዜ ነው የተሰጠ። እሱን እየበላን ነው ያለን እስካሁን።
እሷ ብቻ ናት ያለቻችሁ? ከዛ ውጭ ደግሞ ምንም የላችሁ ማለት ነው ስለወደመ ንብረታችሁ?
አዎ የለም።
ለአካባቢው ወይም ደግሞ ለኢትዮጵያውያን ማህበረሰብ እንደዚሁም ደግሞ ለመንግስታችን ምንድነው የምታስተላልፉት? በተለይ ይሄ ችግር ከአሁን በፊትም እንደዚህ ይታዩ ነበረ። አሁን ደግሞ ልክ እንደዚህ ወድሞባችኋልና ለወገኖቻችን አጠቃላይ ለኢትዮጵያውያን እንደዚሁም ደግሞ ለመንግስትም ምንድን ነው የምታስተላልፉት መልእክት? እስኪ ለአባትሽም እድሉን እሰጣለሁ። አንቺ እስኪ ንገሪኝ።
እኛ አንደኛ ውሃው ይነሳልን ነው ከቦታው ማለት ነው። ውሃው ይነሳልን። ውሃ ከተነሳ እኛ ሁሌ በአመት አመት በአመት ሁለቴ መውጣት የለብንም። ሁሌ ደግሞ አሁን ያው ያለንበት ትምህርት ቤት ነው። ልጆቹም በስጋት ነው ያሉ። ኮሮና ቫይረስ ይመጣል ብለን በስጋት ነው ያለን እኛ ራሳችን ማለት ነው። ሁሌ እየዘነበ ሽታም አለ። በቃ ይሄ ነገር ነው።
እስኪ አባትን ንገሩልኝ፣ ተርጉሚላቸው። ምንድነው የሚያስተላልፉት? እሳቸው መልእክት የሚያስተላልፉት መልእክት እንዲያስተላልፉ ለመንግስትና ለወገኖቻችን አጠቃላይ ይሄ ችግር ለአንድና ለመጨረሻ ጊዜ እንዲቀረፍ፣ አሁን ደግሞ መድኃኒት ምንም ያስፈልጋል። እንደዚህ ሰው በጣም ተፋፍጎ ሲኖር ተላላፊ በሽታዎችም ሊኖሩ ይችላሉ። ብዙ ህጻናቱን አይቻለሁ። ይሄንን አስመልክቶ አባትሽ ለኢትዮጵያ ሕዝብ ለኢትዮጵያ መንግስት ምንድነው የሚያስተላልፉት? ንገሪያቸው እስኪ።
ውሃና አኩ ያግዙናን ግዝ ቀለበ ይገዙና ዋና የማይ ግድብ ውሃን ያፍርሱናኔ ባይዱ አልምናን ባይዱ አልምናናኮ ውሃን ያፍርሱናን መፍትሄ ያሱናኔ ታትዞፍ ያይዱ ቀለበ ያትክሽናለኛ ገና አድም ጊዜ ለን።
እነሱ እሱ የሚለው አንደኛው ምን በላ ነገር እንትን ይበሉንን እያለ ነው። እንደገና ሁለተኛ ደግሞ ውሃውን በቦታው እንደሚሄድ ያደርጉልን። አሁንም ደግሞ ልጆች በአሁን ጊዜ ሲሚንቶ ላይ ነው የሚተኙት። ይኸው በዚህ ነው የሚተኙት። ፍራሽ ያስፈልጋቸዋል። የሚለብሱት ነገር ብርድ ልብስ ያስፈልጋቸዋል። የሚበሉት ነገር ያስፈልጋቸዋል። እና የታመሙብን ነው፣ ብርድም ይዛቸዋል። እዚህ ደግሞ ጤና ጣቢያ ምንም ነገር የለንም። ብቻ የወባ ነው ያለ እዚህ ማለት ነው። ሌላ ነገር የለም። እየታመሙ ነው። ኩኖ ገበያ ራሱ ለመሄድ አቅም የለንም። የኩኖ ገበያ መሳፈሪያ ራሱ የለንም። እዚህ ቢደረግልን ነው።
የተወዳችሁና የተከበራችሁ ተመልካቾች እንግዲህ እዚህ የምትመለከቷቸው 11 ቤተሰቦች ናቸው። በዚህ በምትመለከቱት የመማሪያ ክፍል ውስጥ ነው ያሉት። አሁን በቀጣይ መስከረም አዲሱ ዓመት ሲጀመር ትምህርት ቤቶች ይከፈታሉ። ትምህርት ቤቶች ሲከፈት እነዚህ ቤተሰቦች ቢያንስ ለጊዜው የተጠለሉበት ሁኔታ አስተማማኝ አይደለም፣ ወይም ደግሞ ስጋት ላይ ናቸው። ከዛ ባለፈ ደግሞ እንደምትመለከቱት ቤቱም እዚህ ጋር ነው። ስምንት ቤተሰብ በአንድ ላይ ነው የሚኖረው። ውጭ ላይ ያሉትን የተፋፈገ ሁኔታ ነው። እንግዲህ በቀጣይ እናያቸዋለን። ከዚህ አንጻር የሚመለከተው አካል ለጉዳዩ ትኩረት ሰጥቶ መንቀሳቀስ አለበት ብለን እንላለን። እኛ እንኳን ይህንን ጉዳይ በሚመለከቱ ለሁሉም ተደራሽ በሆኑት ሚዲያዎች በ social media ም እየተናገርን ነው። ትኩረት ግን እስከዛሬ ድረስ አልተሰጠውም። እዚህ አካባቢ ያለው ነገር ትኩረት እንድትሰጡልን ነው። አሁን ደግሞ ሌሎች ቤተሰቦችን እናናግራለን፣ እናያለን። አብራችሁን ቆዩ፣ ተከተሉን። እዚህም ደግሞ አጠገብ ያሉትን አንድ አባት አናግራቸዋለሁ፣ እጠይቃቸዋለሁ ስለ ሁኔታው። ይሄንን ለሁሉም በማድረስ እዚህ አካባቢ ላሉ ወገኖቻችን ትኩረት ተሰጥቶ ለአንዴና ለመጨረሻ ጊዜ ችግሩ ተቀርፎ መፍትሄ ይሰጣቸው ዘንድ ሁላችንም ልንተባበር ይገባል። እስኪ ስምዎትን መጀመሪያ ይንገሩኝ።
ደጋጋ ደጋጋ ላለን።
እሺ፣ ምን እርሶም ተፈናቅለው ነውና በጎርፉ ምክንያት ምን ያህል ጊዜ ቆዩ እዚህ?
አራ ከቆየን እኮ አሁን በዚህ ውሃ መፈናቀል ተነሳ አሁን ከአንድ ወር በፊት ነው። ከዛም በፊት ደግሞ ያው እኛ ይሄ ውሃ ማፈናቀል ከጀመረ አሁን ከ10 ዓመት በኋላ ነው በላይ ነው። እዚህ እኮ በየአመት ተጠልለን ተጠልለን ቤታችንም እየፈረሰ ነው። አንዴ ተጀምሮ ደግሞ እንደገና በአንዴ በውሃ የተሞከረው ቤት በሁለተኛ ጊዜ እየለመለመ እየሄደ ነው። ደግሞ አሁን እንደገና ደግሞ አሁን ዘንድሮ ተመልሰን ለመግባት ቤታችንም አያስገባንም። ቤታችን ተፈናቅለዋል። ንብረታችን ደግሞ ወድመዋል። ንብረታችን የወደመው ደግሞ ልክ የሌለው ንብረት ነው። እንስሳት በተመለከተ ሰው አልሞተም እንጂ ቤታችን ተፈናቅለዋል።
አሁን ሰው እኮ እዚህ ትምህርት ቤት የተገኘው አንድ ትምህርት ቤቷ ትንሽ ቦታ ናት፣ ትንሽ ከፍ የምትለው እሷን ያስቀመጠችው ሰው ትንሽ በሶስት በአራት አንድ እጁ ነው። ሌላ እኮ ተጠልሎ ያለው ወደ ዘመድ አዝማድና ወደ ጎረቤት ቀበሌ ነው ያለው። እኛ እኮ መላ ጠፍቶን እኮ ይሄ ሰው የሚበላ የለም። ንብረታችን ተፈናቅሏል። ንብረታችን ለቀን ነው የወጣ ነው። ምን ለብሰው ነገር እኮ ለቀን ነው የወጣ ነው። እኛ እኮ መንግስት እንዴት ነው ይሄንን ነገር የሚያየው? እኛ እኮ ካመለከትነ ስንት ዓመተ ምህረት ነው? እስከ ክልልና እስከ ወረዳ እስከ ዞንና እስከ ፌዴራል ድረስ እኮ ስንቴ ሽማግሌ ይዘን የሄድንበት ሂደት ነው ያለው።
እዚህ ለምሳሌ ትናንትና ባለስልጣኖችም ወደዚህ መጥተው ነበር። እኛም ወራቤ እንደነበርን አይተናልና ምን ምላሽ ሰጧችሁ? ምን ቃል ገቡላችሁ?
አይ አሁን እኮ ማኑም ይደረግላችኋል፣ ለማኑም አትዘኑ፣ አሁን ያለውን ነገር ተናገሩን ብለው ነው። እኛም ነው የተናገርነው። ትላንትም ይሄንም ብሎናል። እኛ እኮ ተግባር ላይ ግን ከዚህም በፊት ከዚህ 10 ዓመት ቤታችን አሁን ቆርቆሮ አንድ ቆርቆሮ ቤት ለመስራት እኮ ስንት ባጀት እንደሚያስፈልግ ማንም ያወቀው ነው። ግን እኛ አሁን እኛ ለመንግስት እያመለከትን እያመለከትን እኛን እኮ መንግስት የሚመለከታን ብለን እኛ መላል ነው።
ለምሳሌ እዚህ ግቢ ውስጥ ህጻናቶች በጣም በርካታ ያለሁና ህጻናቶች ሲመጡ እዚህ ሲሰባሰቡ ወቅቱ ክረምት እንደመሆኑ መጠንም የተለያዩ የተላላፊ በሽታዎች ስጋትም ይኖራል እና እሱም በተመለከተስ መጥተው ያዩአችሁ አካላቶች አሉ ወይ? ምንድን ነው የተደረገላችሁ ድጋፍ አለ?
አይ እሱን መቶ ማያት እያዩን ነው። ይኸው የሆነች ነገር መድኃኒት ምናምን ለሴቶቹ እየሞከሩ ነው እንጂ ያንን ማክል እኮ የገባልን ነገር የለም። የኔ እጥረትም ያለ ይሁን ምንም እንደሆነ እኮ ለኛ ግራ ገብቶናል። እኛ እኮ መናገር ራሱ አሳፍሮን በቃ እኛ እኮ አሁን እንሙቱ የሚለውን ቦታ ደርሰናል። በቃ አይናችን እያየ እንሙቱ፣ ልጆቻችንም በወባ ክኒንም እንዳለ በዚህ በክርምቱ ውሃ እንትን ይላል፣ ውሃውን መጥተዋል። በውሃው አሁንም ክርምቱ ተጨምሮብን እኮ ለልጆቻችን ራሱ ለምን የወባ መከላከያ ለምን በብዛት በትክክል ለምን አይዳረስልንም? እኛ እኮ መንግስት አለን። ያው እናንተ መጣችሁ ስለመጣችሁ እኮ እናመሰግናለን። መንግስት አለን፣ ግን በተግባር ላይ በየመቱም ለምንድን ነው የማይደረግልን? መንግስት ምን ነገር አቅተዋል። እንኳን የጎፍላላን ህዝብ ቀርቶ ስንትም ስንትም ቀበሌን ህዝብ የመሸከምና የማስተዳደር ጉልበት ለመንግስት አለው። እኛ ግን አንድ ጎፍላላ ተጎትቶ በውሃ መሞት አምና እኮ በኮሌራ ምክንያት በአንድ ቤት ሁለት ወንድማሞችና በአንድ ቀን በአንድ መቃብር ሁለት ወንድማሞችና የሁለቱ ወንድማሞች ልጅ ጨምረው በአንድ ጉድጓድ የተቀበሩበት ሂደት አለ። ይሄ በምንድን ነው? በጤና እንትን ምክንያት ነው ማለት ነው። ጤና በማጣት ምክንያት እዚህ ውሃ በማሰደደን ዳር በያዝነበት ጊዜ እነኚህ ሰዎች በአንድ ቀን ሁለት ወንድም ታላቅና ታናሽ ወንድም ከነ ልጆቻቸው በአንድ መቃብር የተቀበረበት ሂደት አለ። ይሄ መንግስት በሌለበት ነው ወይ? እኛ ይህንን ነገር መንግስት ለምን ተመልሶ እንትን አይለንም? ለመንግስት አይከብደውም።
የሚመለከተው ትኩረት መስጠት አለበት። መንግስትም ማህበረሰቡም ህዝብ እንደ ህዝብም ደግሞ ሌላው አካባቢ ያለው ማህበረሰብም መተባበር አለበት። እንደ አንድ የመጨረሻ ጥያቄ ላርግና ምናልባት ባህሩም አካባቢ ይሄ ውሃው ያለበት ስለምንሄድ የመጠጥ ውሃ እንደዚሁም ደግሞ ምግባችሁን እንዴት ነው አሁን ያለው ተጨባጭ? ለምሳሌ ያክል የዛሬ የትናንትና እንደዚህ ያሉት ነገሮች ምን ይመስላሉ? በተለይ የመጠጥ ውሃ፣ ንጹህ የመጠጥ ውሃ ከየት ነው የምታገኙት?
አዎ፣ የመጠጥ ውሃ በሚለው ባለፈው የእጅም ተቆፍሮልናል፣ የአንድ ሁለትም እንትን ተቆፍሮልን ነበር። እሱ ደግሞ ተጥለቅልቆ ወጥቶ ውሃ ራሱ አሁን የለም፣ ተጥለቅልቋል ላይ ወጥቶ ያው ቆሻሻው ተበላሽቶ የሽንት ቤቱም ተደባልቆ የውሃውም ከዚህ ከመጣ ውሃ ጋር ተጨምሮ የምንጠጣው ውሃ የለም። በቃ እንዳለ ተጥለቅልቆ ነው ያለ፣ አያስታውቅም። ደግሞ የውሃው የተቆፈረውን ውሃ ቦታ ሽንት ቤት ደግሞ እንደዚህ ተደባልቆ ውሃው ያንን ውሃው እየጠጣ ነው ያለው ህዝቡ። በምን? በጤና ምክንያትና በውሃው ምክንያት። ይሄ እኮ መንግስት ይህንን እንዲያደርግልን ማፍት እኛ ህዝብ የመንግስት ህዝብ ከሆነ መንግስት ለምን አያይልንም? እኛ እኮ ጎፍላላ ቀበሌ እኛ በቃ መንግስት አይመለከ እዳ ጎፍላላ እኮ ነፃ ናት። መጀመሪያ ረጂ ቀበሌ ናት፣ ረጂ አልሚ ቀበሌ ናት። ይሄ ደግሞ የተወሰደው መሬት መጀመሪያ መንግስት አውቀዋል። መጥቶ ያየው የተመለከተው ነገር አለ። ልማቱን አይቶ ወረዳና ዞን እንትን ፌዴራል የተሸለመበት ሂደት አለ በጎፍላላ ልማት ምክንያት። ግን ያ ልማት ራሱም ተመልሶ በውሃ ተጥለቅልቆ ሰው ወጥቶ ገንዘቡን ጨፍጭፎ በሚያነሳበት ጊዜ ይሄ ውሃ መጥቶ ያወጣውን ንብረት መልሶ ሳያገባው የወደመበት ሂደት ነው ያለው። አምናም እንደዚህ ሆነን ነው ያለነው። ይሄ ነገር አሁንም አሁንም ህዝባችን እንዳይሞት መንግስት የኛን መፍትሄ እንዲፈልግልን፣ የኛን ነጻነትና አሁን እዚህ ጋር የተቀመጠው ብያቸዋለሁ። ይሄ የሱ አራት እጁ ውጭ አለ። ይሄም ያለው ውጭም ያለው ሰው እኮ በራብና በእንትን እየተጎዳ ነው ያለ። ለጊዜያዊም ዘላቂ መፍትሄም አንድ ዘላቂ መፍትሄ ለጎፍለላ ከመንግስት ከተነሳ ዘላቂ መፍትሄ የሚሰራበት እንትን አለው። መስመርና ውሃ ወራጅ ውሃ ነው፣ መቄ ወራጅ ውሃ ነው። ይሄ ውሃ ለምንድን ነው የማይታየው? ማረቆ ወረዳ ውስጥ ከተገደበ በኋላ ነው ይሄ ችግር በጎፍለላ ያመጣበት እንጂ ከዛ በፊት ጎፍለላ ረጂ ናት። በልማትም በኩል እንደዚህ ናት።
ተመልካቾቼ እንግዲህ በጣም ትልቅ የሆነ ነገር ነው የተነገረው። ይሄ ቀበሌ ከራሱ አልፎ ለሌሎችም አርአያ ሊሆን በሚችል መልኩ የተሸለመ ቀበሌ ነው። በልማት የተመሰገነ፣ ለወረዳም ለዞንም ክብር ያሰጠ ማህበረሰብ ህዝብ ነው። እንግዲህ ሁላችንም እንደምናውቀው የስልጤ ማህበረሰብ ታታሪ፣ ንቁና ሰራተኛ ማህበረሰብ ነው። ዛሬ ደግሞ እንደምትመለከቷቸው እዚህ ማህበረሰቡ ተፈናቅሎ የሚጠጣው ውሃ እንኳን እስከ ማጣት ደርሷል። እጅግ በጣም ያሳዝናል። የሚመለከታቸው የመንግስት አካላት እንደዚሁም ደግሞ ግብረሰናይ ድርጅቶች ይሄንን መፍትሄ ለማሰጠት ለአንዴና ለመጨረሻ ጊዜ አስቸኳይ መፍትሄ እንዲሰጡ እንጠይቃለን። እጅግ በጣም አድርጌ አመሰግኖታለሁ። ሲሆን እዚህ አጠገቤ አብዱሰላም አለ። እሱ ጋር ትንሽ ቆይታ አደርጋለሁኝ። በጣም አመሰግናለሁ አባት። አብዱሰላም ሽፋው የአግማስ ኢትዮጵያ ፕሬዚደንት ነው። እንግዲህ ድጋፍ ይዛችሁ ነው የመጣችሁት እዚህ። ባለፈው ጎፋም ሂዳችኋል። ጎፋም ጉዞ አድርጓል አግማስ ኢትዮጵያ። እዚህም ድጋፍ ይዛችሁ መጥታችኋልና እስኪ እዚህ ያለው ማህበረሰብ እንግዲህ አጠር ያለ መልእክት አስተላልፍላቸው አብዲ።
መርሀባ። ሰላም አለይኩም ወራህመቱላሂ ወበረካቱ። አብሽሩ፣ አይዟችሁ። እንግዲህ ሀገራችን ያለችበትን ሁኔታ ታውቁታላችሁ። ብዙ ቦታ ላይ በተለይ በዚህ ክረምት የተለያዩ የተፈጥሮ አደጋዎች ብዙ ወገኖቻችንን ነጥቋል። እናንተ ጋር ቢያንስ የሞተ ሰው የለም። ይሄ አልሐምዱሊላህ የሚያስብል ነው። ምክንያቱም በተኙበት ብዙ ወገኖቻችን የመሬት መንሸራተት ምናምን እየተባለ ብዙ ቦታ ላይ ችግር እየተፈጠረ ነው። ቢያንስ የሞተ ሰው የለም። ይሄ አሁን ለተፈጠረው ችግር ደግሞ የሚመለከተው አካል ቋሚ የሆነ መፍትሄ ያዘጋጅለታል ብለን ተስፋ እናደርጋለን። እሱንም እንጠይቃለን። ከዛ በተረፈ አግማስ ኢትዮጵያ ችግር ባለበት ሁሉ ላይ ለመገኘት ሁለቴ የማያስብ ድርጅት ነው። የሆነ ቦታ ላይ ችግር ከተፈጠረ ፈጥኖ ለመገኘት፣ የተፈናቀሉ ወገኖቻችንን ለመደገፍ በየቦታው ይዞራል። ስለዚህ በቅርብም ጎፋ ተጉዘን ነበር። አሁንም የእናንተን ችግር ስንሰማ እስኪ ወገኖቻችን ያሉበትን ሁኔታ እንጠይቅ፣ በዛውም ደግሞ የምንችለውን ያክል ድጋፍ ይዘን እንሄድ ብለን እንግዲህ ተቅዋ ሀበሻ የሚባል ጠንካራ ድርጅት አለ አሜሪካን ሀገር። እነሱ ጋር በመተባበር ድጋፍ ይዘን ተገኝተናል። እንግዲህ ትከፋፈላላችሁ ብለን እናስባለን እሱን ከትንሽ ሰዓታት በኋላ። በተረፈ አይዟችሁ፣ ከዚህ በኋላም ላለው ጊዜ ከጎናችሁ ነን፣ አብረናችሁ ነን። አብሽሩ ለማለት ነው።
እጅግ በጣም አድርጌ አመሰግናለሁ። እንግዲህ እኛም የምንለው ኢንሻአላህ የስልጤ ማህበረሰብ በዲኑም ጠንካራ ማህበረሰብ ነው፣ በስራውም ታታሪ ነው። አላሁ አዘወጀል እዚህ ጋር ከመጣብን ሙሲባና ችግር ሁሉ አላህ ያንሳልን። አላህ ከገባችሁበት ጭንቅ ሁሉ አላህ ያውጣ። መቼም ያው እኛ ሰበቦች ነን፣ የሰው ልጅ ሰበብ ነው። ይሄንን ደግሞ የሚያሳካው የሚያደርገውም አላህ ነው። በዚቹ በትንሿ ፈተና እንዲያልፈን ሁላችንም በዱዓ መጠንከር አለብን። ወደ አላህ መመለስ አለብን። ዱዓ ካደረግን አላህ ደግሞ አዛኝ ነው ጌታችን አላህ ሱብሓነሁ ወተዓላ። ስለዚህ እሱ እንመካና ወደ እሱ እጃችን እናዞራለን። አብሽሩ። እንግዲህ አብድሰላም እንዳለው እታች መጋዘን አካባቢ እኛ ለጊዜው ያልነውን የአቅማችን የቻለውን ይዘን መጥተናል። እነሱን አመራሮቻችሁ ጋር ሆናችሁ የተወሰነም ቢሆን እንትን ትላላችሁ። ይሄ በቂ አይደለም። ከዚህ በማስከተል ግን የሚመለከታቸውን እስከ ፌዴራል፣ እስከ ክልል፣ እስከ ዞን ድረስ፣ እስከ ወረዳ ድረስ የሚመለከታቸውን አካላቶች እንጠይቃለን። እኛ እንደ ሚዲያ ባለሙያ ለምንድን ነው ብለን እንጠይቃለን። ስንጠይቅም ነበረ። ይሄ በየአመቱ እየተከሰተ የሚፈጠረው ችግር ለአንዴና ለመጨረሻ ጊዜ ማብቃት አለበት። ስለዚህ ይህንን አብረናችሁ ከጎናችሁ ሆነን ለሚመለከተው አካል ጥያቄያችሁ እናደርሳለን። መንደር 4 ውስጥ ነው የምንገኘው ተመልካቾቻችን። አግማስ ኢትዮጵያ ከተቅዋ ሀበሻ ጋር እዚህ ስልጤ ዞን ምስራቅ ስልጤ ወረዳ ጎፍላላ ቀበሌ ውስጥ ለሚገኙ ተፈናቃዮች የአቅሙን ለማድረግ ያው እንግዲህ ቅድም እንደተናገርነው ዱቄት ይዘን መጥተናል። አሁን ደግሞ ማህበረሰባችን ያለበትን ሁኔታ ለማየት እዚህ ድረስ መጥተናል። እንደምትመለከቱት ውሃው በጣም አስቸጋሪ ነው። እዚህ በር ላይ ይገኛለሁ። ስንት ቤተሰብ ነው? በቅድሚያ አሰላሙ አለይኩም።
ወአለይኩም ሰላም።
እስቲ ነይ ወደዚህ እስቲ። ስንት ቤተሰብ ነው እዚህ የተፈናቀለው አሁን?
በእኔ ቤት ብቻ የሰው የእኔ ዘጠኝ ቤተሰብ ነው።
የአንቺ ቤት? ዘጠኝ ቤተሰብ በሙሉ የለም እዚህ።
አዎ የለም።
ምን ምን ወደመብሽ? ለምሳሌ?
ለእኔ መንግስትም በቆሎ ሰጥቶኝ ነበር፣ መዳበሪያም ተሰጥቶኝ ነበር። ውሃ ወሰደብኝ። ጤፍም ገብስም ምናምን ሁሉ ነገር ዘርቼ ነበር። አዎ መሬቱንም ውሃ ወስዶብኛል። ልብስም ማንም ነገር የለንም። ውሃ እየወሰደብን ነው።
እንደምመለከተው ቤቱ ባዶ ነው። እስቲ ወደ ውስጥ ለመግባት ከቻልኩ ልግባ። ይህንን ቤት እንግዲህ እያየነው ነው። እኛም እዚህ ጋር በጣም ሰምጧል። ሌሊት ነበር ወይስ ቀን ነበር ጎርፍ የገባው?
ጎርፎ ገባ ማታ ነው መጣብን።
ማታ መጣባችሁ?
በተኛን ቦታ መጣብን።
እንደማየው በዛ በኩል ጥግ ጥጉ ድረስ ገብቶበታል። ስለዚህ ምንም የተረፈሽ ነገር የለም። ምንም ልብስም ሁሉም ነገር በቃ ተበላሽቷል። ማዳበሪያም የተሰጠሽ እህልም የተሰጠሽ ጠቅላላ እንትን ብሏል።
ሁሉም ነገር ተበላሽቶብኛል።
ሁሉም ነገር ተበላሽቷል።
አዎ ሁሉም ነገር ተበላሽቶብኛል።
አሁን ታዲያ ድጋፍ አገኘሽ እንደዚህ ከሆነ በኋላ?
ድጋፍ ውጪ ወጥቼ ድኳን ምናምን እንትን ብዬ ቁጭ ብያለሁ።
ለጊዜው የተወሰነ የምትመገቡት ነገር?
በቃ ውሃው ሲሄድ አንድ 3 ወር በውሃው በጋ ሲመጣ አንድ 3 ወር ቁጭ እንላለን። ከዛ እንወጣለን። አሁንም አዎ 10 አመት ነው ይሄ ውሃ መምጣት ተጀመረ።
በየአመቱ ነው? መፍትሄ እስከዛሬ ድረስ አልተሰጠውም ማለት ነው።
መፍትሄም የለውም። አዎ መፍትሄው አልተሰጠንም።
አብዱሰላም እንግዲህ ለዚያራ መጥታችኋል። አግማስ ኢትዮጵያ ምን ተሰማ ይሄንን ስታይ?
አይ ከጠበቅኩት በላይ ነው። የተቆራረጡ ቪዲዮዎች፣ ፎቶዎች ነበር ስናይ የነበረው። እዚህ መተን ቦታውን ካየሁት በኋላ ግን በጣም ከጠበቅኩት በላይ የተረፈ ምንም ነገር የለም እና ትንሽ አሳዛኝ ነው። ለምን ይህን ያክልም ችላ እንደተባለ እዚህ ካየሁት በኋላ ትንሽ ግር ብሎኛል። ማለት በጣም ብዙ ነገር ነው የጠፋው።
እንደው አሁን ባየኸው ልክ ትኩረት አግኝቷል ጉዳዩ ብለህ ትላለህ? ለምሳሌ ሚዲያዎችም ላይ እንደው ትኩረት ተሰጥቶት በደንብ ወገኖቻችን እንዲመለከቱት የሚመለከተው የመንግስት አካልም እንደው ትኩረት እንዲያደርግ በተገቢው መልኩ ትኩረት ተሰጥቷል ብለህ ታምናለህ አብዱ?
ትኩረት ተነፍጎታል ብዬ ነው የማምነው እኔ። ምክንያቱም ይህን ያክል ችግር ተፈጥሮ ወገኖቻችን በዚህ ሁኔታ ሆነው ቤት ውስጥ ያላቸውንም ነገር ከቤት ውጭ ያለውንም አዝመራቸው ሙሉ በሙሉ ወድሞ በዚህ ሁኔታ ላይ እያሉ ሚዲያውም ትኩረት ሰጥቶታል ብዬ አላስብም። የሚመለከተው አካልም ትኩረት ሰጥቶታል ብዬ አላምንም። ስለዚህ መሆን ያለበት አንደኛ ዘላቂ መፍትሄ ያስፈልጋቸዋል። እየሰማን እንዳለ ነው። እንደዚህ መኖር ከጀመሩ 3 ወር 4 ወር ቤታቸው ከዛ በኋላ መጠለያ እየተፈናቀሉ መኖር ከጀመሩ 10 አመት ሆኖናል ነው እያሉ ያሉት። ስለዚህ ይሄ ተገቢው ትኩረት ተሰጥቶት ዘላቂ መፍትሄ ለወገኖቻችን ያስፈልጋል። ዘላቂ የሚባል ከዚህ በኋላ ከቤታቸው የማይፈናቀሉበት፣ ክረምት ለሌላው አካባቢ ምናልባት የክረምት መምጣት በረከት ነው፣ ዝናብ አዝመራ ለማዝመር ነው። እዚህ አካባቢ ደግሞ ክረምት ሲመጣ መፈናቀል። ስለዚህ ይሄ በተገቢው ትኩረት የችግሩ ምንጭ የት ላይ ነው የሚለው ነገር ታይቶ ችግሩ በዘላቂነት መፈታት አለበት። አሁን ላይ ደግሞ እነዚህ ወገኖች አሉት መጠለያ ጣቢያ ውስጥ በየትምህርት ቤቱ በየድንኳኑ ነውና ተበታትነው ያሉት። እለት ደራሽ የሚያስፈልገውን ድጋፍ ሁሉም የሚመለከታቸው የመንግስት መንግስታዊ ያልሆነ ድርጅትም እዚህ ቦታ ላይ መጥቶ ወገኖቻችንን ቢጎበኝና የሚችለውን ያክል ድጋፍ ቢያደርግ የሚል ምልከታ ነው ያለኝ።
እንግዲህ አግማስ ኢትዮጵያ ልምድ አለው። በተለያዩ የስደተኛ ጣቢያዎች ላይ ትንቀሳቀሳላችሁ። እንደዚህ ያለ ነገር አጋጥሟችሁ ያውቃል? ከሌሎቹ የስደተኛ ጣቢያዎች ወይም ደግሞ የተፈናቃይ ጣቢያዎች ይሄ ጎፍላላ ቀበሌ ለየት የሚያደርገው ነገር እንዳለ ይሰማኛልና ከዛ አንጻር ምንድን ነው የታዘብከው?
ብዙ መጠለያ ጣቢያዎች ላይ ስንሰራ ቆይተናል ላለፉት 3 ዓመታት። እነዛ መጠለያ ጣቢያዎች ምናልባት ህብረተሰቡ ወይም እዛ አካባቢ ያሉ ተፈናቃዮች አካባቢያቸውን ለቀው በብዙ መቶዎች ወይም ሺህ ኪሎ ሜትር በላይ ተጉዘው ሌላ አካባቢ ሰፍረው መጠለያ ውስጥ ነው ያሉት። እነዚህ ወገኖች ደግሞ እዚሁ ቀያቸው ላይ ናቸው። የሚያፈናቅላቸው ተፈጥሯዊ የሆነ ክረምት እየጠበቀ የሚመጣ ጎርፍና የውሃ መጥለቅለቅ ነው። ስለዚህ እነዛ ጋር አይገናኝም። እነዚህ ቦታቸውን አስገዳጅ በሆነ ሁኔታ ያስለቀቃቸው መፈታት የሚችል ችግር ነው። የሌሎቹ ተፈናቃዮች ጣፈንታ ያው ሰው ሰራሽ ችግር ነው። ብዙ ችግሮች አሉበት ውስጡ መፈታት መፈተሽ አለበት። ይሄ ግን በጣም ቀላል የሆነ መፈታት የሚችል ለሰዎቹ ወይም እዚህ ላለው ህብረተሰብና ወገኖቻችን ደግሞ በጣም ከባድ የሆነ በየአመቱ ክረምት በመጣ ቁጥር ሰቀቀን የሚሆንበት ከቦታቸው ሳይርቁ እዚሁ ተፈናቅለዋል። እነዛ ደግሞ ሙሉ ነገራቸውን አጥተው almost ተስፋ ቆርጠው ሌላ ቦታ move አድርገው ነው እየኖሩ ያሉትና ይሄና ያ የሚለያይ ነገር አለው። ይሄ በጣም በቀላሉ መፈታት የሚችል ነው። ያ ደግሞ further ብዙ ነገር ይፈልጋል።
ስለዚህ ተመልካቾቻችን የሚመለከታቸው መንግስታዊም ሆነ መንግስታዊ ያልሆናችሁ ድርጅቶች በተለይ አግማስ ኢትዮጵያን መሰልና ሌሎቻችሁም ሰብአዊነት ላይ የምትሰሩ ሁሉ አስቸኳይ ድጋፍ ይፈልጋሉ። እንግዲህ ምግብ ብቻ አይደለም፣ እናታችን ቤቷን አይተናል። የሚለበስም የለም። መጠለያ ያረፉበትንም 64 ያክል አባወራዎች ያሉበትንም ለማየት ሞክረናል። እንደምንመለከተው ይሄ ውሃማ አካል ወይም ደግሞ ውሃው ሲደርቅ በራሱ አብሮት ይዞት የሚመጣው ነገር አለ። ወባን መሰል ሌሎች ነገሮች ከወባ ጋር፣ ከተስቦ ጋር፣ ከተላላፊ በሽታዎች ጋር የሚመለከተው አካል ደግሞ እዚህ ጋር አላየንም፣ አልታዘብንም እስካሁን ድረስ። ብዙም የጤና የሳኒቴሽን ጉዳይ የጤና ጉዳይ ትኩረት እንዲሰጥበት እንጠይቃለን። ይሄንንም ድምጽ ለመሆን ነው። እንግዲህ አብዱሰላም በጣም ሰፊ ነው። እኛ ለመዘየር ነው የመጣ ነው። ምናልባት አንድ መስጂድ እዚህ ይታየኛል። እሱን አንድ መስጂድ አይተን ለችግሩ ማሳያ ያክል ለሌሎች የሚዲያ አካላቶችን መጥተው ሽፋን እንዲሰጡ ጥሪ እናቀርባለን።